ይህ የሬዲዮ ቢላል ድምፅ ነው። Kun sagalee raadiyoo Bilaali.
بسم الله الرحمن الرحيم.
والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عباد الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب.
ወለዚነ እጅተነቡ ጣጉት እነዚያ ጣዖትን የተጠነቀቁ አየዕቡዱሃ እነርሱን ከማምለክ የተጠነቀቁና ወአናቡ ኢለላህ ወደ አላህ የተመለሱ ለሁሙል ቡሽራ ደስታ ለነሱ አላቸው። ፈበሽር ዒባዲ ባሪያዎቼን አብስርልኝ አለዚነ የስተሚዑነ አልቀውል ንግግርን የሚሰሙ የሆኑ ፈየተቢዑነ አሕሰነሁ እጅግ መልካም የሆነውን ደግሞ የሚከተሉት ኡላኢከ አለዚነ ሀዳሁሙላህ አላህ የመራቸው የሚባሉት እነዚያ ናቸው። ወኡላኢከ ሁም ኡሉል አልባብ እነዚያም እነሱ የልቦና ባለቤቶች ናቸው ይላል።
يا إلهي يا إلهي.
اللهم صل على سيدنا محمد النبي الأمي وعلى آله وصحبه وسلم.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አድማጮች፣ ይህ የታሪክና ባህል ፕሮግራማችን ነው። በዛሬ የታሪክና ባህል ፕሮግራማችን ላይ አህመዲን ጀበል ኢትዮጵያውያን ሙስሊሞች በሚል እትም ካወጣው መጽሐፍ ላይ ልናስቃኛችሁ ወደድን። በአገራችን ኢስላም የረጅምና የገናና ታሪክ ባለቤት ነው። ሃይማኖቱ ከየትኛውም የዓለማችን አገራት ቀድሞ ነበረ እኛ ዘንድ የደረሰው። ይህ ሊሆን የቻለው እንደሚታወቀው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ወደ ሀበሻ በመላካቸውም ነበረ። ከዚህ በኋላ ኢስላም የሰዎችን ልብ እየገዛ መስፋፋቱን ቀጠለ። መንግስታቶችንም አቋቋመ። በአገሪቱ የራሱን ስልጣኔዎች አሻራም አሳረፈ። ይሁን እንጂ ታሪክ በአብዛኛው ሳይታወቅ ቆይቷል። ምክንያቱም ደግሞ ታሪኩ በወጉ ተጠንቶ ለህዝቡ ባለመቅረቡም ነበረ። ከ1983 የመንግስት ለውጥ ወዲህ የብሔር ብሔረሰቦችና ሃይማኖታዊ ታሪክ እየተጠና ለህዝቡ መቅረብ ተይዟል። የተፈጠረውን መልካም አጋጣሚም በመጠቀም የእስልምናና የሙስሊሞች ታሪክ ማንነትና ባህልን አስመልክቶ በርካታ ስራዎች መሰራትም ነበረባቸው። ሆኖም ዘርፉ ባለቤት አልባ በመሆኑ በቂ ስራም አልተሰራም። ይህ ማለት ግን በከፍተኛ ትምህርት ተቋማት ውስጥ ጥቂት የአካዳሚ ስራዎች በውጭ ቋንቋዎች አልተሰሩም ማለትም አይደለም። ገና ኢስላም ከነበረው ካለው ሰፊ ተቀባይነት አንጻር ለህዝቡ በርካታ ስራዎች መቅረብም ነበረባቸው። የተጻፈውም ቢሆን ገና ባለቤት አላገኘም። ታሪክ ትናንትናን ለማወቅ፣ ዛሬን ለመረዳትና ለነገ ለማቀድም ያግዛል። ታሪክ ያለው ህዝብ በአግባቡ ከተጠቀመበት ታሪክ ይሰራል። ወደፊት መጓዝ የፈለገ መጀመሪያ ወደ ኋላ ተመልሶ ታሪኩን ይፈትሻል። የአባቶችንና የአያቶችን ገደል ሲረዳ በምን ሁኔታ ውስጥ እንዳለፈ ግልጽ ብሎ ይታየዋል። የዛሬው እርሱነቱ የበርካታ ሂደቶች ውጤት መሆኑንም ይረዳል። የአባቶቹንም ስህተት አይደግምም። የእነርሱ ጠንካራ ተሞክሮ ኃይል ይሆነዋል። እሴቶቻቸውን ለማስከበር ስለከፈሉት መስዋዕትነት ሲያነቡ የእሱ ድርሻ ምን እንደሆነም ይረዳል። ታሪክ ትናንትናን እየነገረን ነገ ወዴት እንደምንሄድ ያመለክተናል። ትናንትናን የማያውቅ ትውልድ ዛሬ እርግጠኛም አይደለም። ስለ ነገውም ቢሆን ግልጽ እይታ የለውም። ፈረንሳዊ የታሪክ ሊቅና ገጣሚ አልፎንሲ ዲ ላማርቲን ይህንን እውነታ እንዲህ ያስቀምጠዋል። History teaches everything, including the future። ታሪክ የወደፊቱን ጨምሮ ሁሉን ነገር ያስተምራል። ታሪክ ከየትኛውም የትምህርት ዘርፍ በላይ እጅግ ወሳኝና አስፈላጊም ነው። የታሪክ አስፈላጊነትን ለመረዳት ቅዱስ ቁርአንን ማየት ይበቃል። አንድ ሶስተኛው ገዳማ ቁርአን ስለ ታሪክ ነው የሚያወሳው። ታሪክ ከተረከልን በኋላ ከትረካ እውቀት እንቀስም ዘንድ ያመለክተናል። በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫም ነበረ። ዩሱፍ 12:111። ይህን ሁሉ የቀደምት መልእክተኞች ታሪክ በእርሱ ልብህን ልናጸና ተረክንልህ። ሁድ 120። በተጨማሪም አላህ ታሪክን ከተረከልን በኋላ ትምህርት መውሰድ እንዳለብንም ይመክርናል። አስተዋይ ልቦና ላለው፣ ተግሣጽንም ለማድመጥ ጆሮውን ለከፈተ፣ እውነትን ለመሰከረ በዚህ ታሪክ ውስጥ ተግሣጽ አለበት። ቃፍ 37። የታሪክ አስፈላጊነት ከዚህ እንረዳለን። ሆኖም ሕዝበ ሙስሊሙ ከታሪክ ሲበዛ ተዘናግቷል። ተገቢውንም ስፍራ አልሰጠውም። ታሪክን ለማወቅና ለማሳወቅ ብዙ መስራት ሲገባው ቸል አለ። ሙስሊሙ ታሪኩን ሌሎች እንዲያጠኑለት፣ እንዲጽፉለት፣ እንዲያውቁለትና እንዲያሳውቁለት የመፈለግ ዝንባሌም ይታይበታል። የሙስሊሙን ታሪክ መጻፍ በዋናነት የራሱ የሙስሊሙ ህብረተሰብ ኃላፊነት ነው። ታሪኩ በወጉ ላለመጻፍ ግንባር ቀደም ተጠያቂውም ራሱ ሙስሊሙ ነው። ሌሎችን በመውቀስ መጠመድ ብቻም ነባራዊውን ሁኔታም አይለውጠውም። ታሪካችንን ካላወቅን፣ ካላጠናንና ጽፈን ለቀጣዩ ትውልድ ካላስቀመጥን ማን እንዲሰራልን ይሆን የምንሻው? ከኛ የተሻለ ማንስ በወጉ መስራት ይችላል? እስቲ ልጠይቅዎት፣ ስለ ትውልድ አካባቢዎ ታሪክ ምን ያህል ያውቃሉ? በአካባቢው ኢስላምን በመስፋፋት ረገድ ታላቅ ሚና ስለነበራቸው ዑለሞች ምን ያህል ያውቃሉ? ስላላቸው ቅርጽስ? በአካባቢው ኢስላም ስላለው ታሪክስ ጠይቀው ተረድተዋልን? ምላሾ አዎን ከሆነ እሰየው። ግና ይህንን ታሪክ ለሌላው ኢትዮጵያውያን ይሁን ለሚቀጥለው ትውልድ ለማድረስ ምን ሰሩ? ጽፈው ለማስቀረትስ የሞከሩት ነገር አለ? ከእርሶ በአካባቢው ባሉ አዛውንቶች ዛሬ የሚታወቀው ታሪክ ተጽፎ ካልተቀመጠ ለቀጣዩ ትውልድ ታሪክን ጎደሎ ሊያደርገው እንደሚችል ልብ አላሉምን? ጥንት አሊሞቻችን በአረበኛ የጻፏቸው ድርሳናት ስለ ታሪክ የሚነግሩን ብዙ ቁም ነገሮች አላቸው። ገና አልተጠቀምንባቸውም። በሚያሳዝን ሁኔታ ጥበቃ ስላልተደረገላቸው ከእድሜ ብዛት ከፊሎቹ ተበላሽተዋል። እየተበላሹም ያሉም አሉ። ሙስሊሙ የአባቶቹን ታሪክ ቅርሶቻቸውንና የጻፋቸውንም ያልታተሙ ድርሳኖችም ሊጠብቅ ይገባዋል። በጉዳዩ ላይ ጥናት በማድረግ መመረቂያ ጽሑፋቸውን ሊሰሩበት ለሚፈልጉ ተማሪዎች፣ ተመራማሪዎችና ተቋማት መስጠት ቢያንስ ኮፒውን አስፈላጊ ነው። ምክንያቱም በጽሑፍ ውስጥ ለታሪክ ጥናት አዳዲስ መረጃዎች ሊኖራቸው ይችላልና። ይህም የጸሐፊውን ማንነትና ስራዎቻቸውንም ከመጽሐፍ ይዘት ጋራ የአገሪቱ ታሪክ አካል ለማድረግ ያግዛል። ይህም ብቻም ሳይሆን በግለሰቦች ዝንጉነትና ቸልተኝነት ምክንያት መጽሐፍቱ ላይ እንግልት ደርሶ ሊጎዱ ይችላሉ። በግለሰብ እጅ ካለው ይበልጥ በተቋማት ባለሙያ ዘንድ መቀመጡ በውስጡ ያለውን እውቀት ለማስተላለፍ ምቹ ነው። በተወሰነ ማዕከል ቢሰበሰቡም ደግሞ ለጥናት አድራጊዎች ስራቸውን ያቀላጥፋል።
اللهم صل على سيدنا محمد النبي الأمي وعلى آله وصحبه وسلم.
ታሪኩን የማያውቅ አሊያም እንዲያውቅ የተደረገ ሕዝብ ስለ ማንነቱ እርግጠኛም አይደለም። ገዛ አገሩ ራሱን እንደ ባዕድ ይቆጥራል። ታሪክ ሳይሰራም ያልፋል። በተቃራኒው የታሪክ እውቀት የተቆጣጠሩ አካላት የፈለጉትን ማድረግ አይቸግራቸውም። ሁልጊዜም ቢሆን በአገሪቱ ጉዳይ ላይ ወሳኙ እነርሱ ናቸው። ለመረጡት ሕዝብ መነሳሻ የሆነን ታሪክ አግንነው በማቅረብ አንባቢው እንዲነሳሳም ያደርጋሉ። ሊነግሩን የፈቀዱት ቆንጠር አድርገው ይለቁብናል። ትናንት በንጉሱ ጊዜም የተደረገው ይህም ነበረ። የጊዜውን ስልጣን የጨበጡ አካላት በሚመቻቸው መልኩ ታሪክን አቀረቡ። የትናንቱ የኢትዮጵያ ታሪክ በምን መልኩ መቅረብ እንዳለበት ወሰኑ።
የታሪኩን አቀራረብ መቆጣጠርም ቻሉ። ሁሉም እነርሱ ባስቀመጡት የታሪክ መነጽር የሚመለከቱም ሆኑ። ይህ ደግሞ በአስተሳሰቡና ፍላጎቱ ላይ ቀጥታ ተጽዕኖም ነበረው። ትውልድን በራሳቸው መንገድ ቀረጹ። ታሪክን በመቆጣጠራቸው የአገሪቱን የወደፊት ዕጣ ፈንታ መቆጣጠርም ቻሉ። ይህንን እውነታ እንግሊዛዊ ጆርጅ ኦርዌል እንዲህ ሲል አስቀምጦታል። የአሁኑን ጊዜ መቆጣጠር የቻለ ትናንትን ይቆጣጠራል። ትናንትን የተቆጣጠረ ደግሞ የወደፊቱን ይቆጣጠራል። ኢትዮጵያ በታሪኳ ክርስቲያናዊና ኢስላማዊ መንግስታትን አስተናግዳለች። የመጀመሪያው ኢስላማዊ መንግስት የተቋቋመው እንደ አውሮፓ አቆጣጠር በ896 በሸዋ ነበረ። ከዚያ በኋላ በርካታ ሙስሊም መንግስታት ተመስርተዋል። በኢስላማዊ ስርዓት ህዝቦቻቸውንም አስተዳድረዋል። በየተራ የጥቃት ኢላማ ተደረጉ። ራሳቸውን ለመከላከል እልህ አስጨራሽ ትግል አካሂደዋል። ሲያሸንፉና ሲሸነፉ ክፍለ ዘመናት አሳለፉ። በመጨረሻም የመንግስታቱ ህልውና ሙሉ ለሙሉ ተደፍጥጦ የክርስቲያኑ መንግስታት አካል ሆነ። በተለይም ከ19ኛው ክፍለ ዘመን አጋማሽ በኋላ የክርስቲያኑ መንግስት በአውሮፓውያኑ አገዛዝና ሞግዚትነት የሙስሊሞችን ኃይልና ህልውናም ደፍጥጦ አገሪቱ የክርስቲያን ደሴት በሚል ሰይሞ መግዛት ጀመረ። በ1898 ዓመተ ልደት በአጼ ምኒልክ የወጣው አዋጅ የአገሪቱን ሰንደቅ ዓላማ በቀጥታ ከክርስትና ጋር ብቻ እያያዘ፣ የሰንደቅ ዓላማው ትርጓሜም እንዳሁኑ ባንዲራችን የሚወክለው ሁሉን የኢትዮጵያ ህዝቦች ሳይሆን ክርስትናን ብቻም ነበረ። እንዲህም ይገልጸዋል። የኢትዮጵያ ሰንደቅ ዓላማ ሶስት ቀለም ነው። ቀይ በላይ፣ ቢጫው በመካከል፣ አረንጓዴው በታች ነው። ሶስት ቀለም መሆኑ ለስላሴ ምሳሌ ነው። ቢጫው የአብ፣ ቀይ የወልድ፣ አረንጓዴው የመንፈስ ቅዱስ። አብ በቢጫ መመሰሉ ቢጫ የብርሃን ምሳሌ እንደሆነ አብንም ገበሬ ብርሃንንም አበኩሉ ሰርጎ ዓለም ይለዋልና መጽሐፍ ኪዳንን ተመልከት። ወልድ በቀይ መመሰሉ ቀይ የደም ምሳሌ ስለሆነ ነው። ወልድም በደሙ ዓለምን አድኗልና። መንፈስ ቅዱስ በአረንጓዴ መመሰሉ አረንጓዴ የተስፋ ምሳሌ እንደሆነ መንፈስ ቅዱስም ተስፋ ምእመናን ነውና። ከምኒልክ ጥቃት በዘዴ አምልጣ በኢስላማዊነቷ የዘለቀችዋ ጅማ እንደ አውሮፓ አቆጣጠር በ1934 በመጨረሻ የጥቃቷን ጽዋ ተጎነጨች። ታሪካቸው ተድበስብሶ በመቅረቱ በኢትዮጵያ እስላማዊ መንግስት ተቋቁሞ እንደነበረ ሲነገር እንኳን ለአድማጭ እንግዳ እስከ መሆን ደረሰ። አብዛኛው የት አካባቢ እንደነበሩ እንኳን በጥናትና ምርምር እንጂ በቅርጻቸው እንዳይታወቁ ተደርጎ ተደመሰሱ። ሙስሊሞች መንግስታቱን ከወረራ ነጻ ለማውጣት ብሎም ሃይማኖታዊ እሴቱን ለማስጠበቅ የነበረው አማራጭ የክርስቲያኑ መንግስታት ተቃዋሚ መሆን ነበረ። በተለያየ ዘዴ ይህ ተቃውሞ የመጨረሻ ክርስቲያናዊ መንግስት ተወግዶ ደርግ ስልጣን ላይ እስከወጣበት ጊዜ ድረስ ዘልቋል። ታሪክ ከሃይማኖት፣ ብሔርን ከርዕዮተ ዓለም ነጻ ሆኖ የሚያጠና ምሁር ባልነበረበት ጊዜ ለህዝቡ በቀረበ ታሪክ ህዝበ ሙስሊሙን ታሪክ እንደሌለው፣ አፍራሽ ሚና ሲጫወት እንደነበረ፣ ወራሪና መጤ እንደሆነ አድርገው ሳሉት። የግዙፍ ብትር ቀማሽ የነበረው ሙስሊም በአገሪቱ ላይ ችግር ሲፈጥር የኖረ ተደርጎ ቀረበ። የ1923ቱ የአጼ ኃይለ ሥላሴ ህገ መንግስት ለዚህ ጥሩ ምሳሌ ማሳያ ይሆናል። እንዲህ ይላል። ከክርስቶስ ልደት በኋላ እስከ አጼ ቴዎድሮስ ዘመን ድረስ አረመኔ እስላም ፈላሻም ዙሪያዋን ስለከበባት ወደ ሃይማኖት ትግል ተመልሳ የሃይማኖት ትግል በግዛቷ ውስጥ እየባሰና እየከፋ በመሄዱ በኃይልና በጉልበት የቀድሞ ግዛቷን ለማስፋፋት ሳይመቻት ቀረ። ይልቁንም አረመኔና እስላም ዙሪያዋን ስለከበባት ሃይማኖቷን ለማስካድ ስላጨናነቃት። ኢስላምም ሆነ ክርስትና መነሻቸው ከኢትዮጵያ ውጭ በመካከለኛው ምስራቅ ነው። ሁለቱም ሃይማኖቶች ወደ ኢትዮጵያ ያስገቡትና የሰበኩት ስደተኞች ነበሩ። በስደት ወደ አክሱም በመምጣት ኢስላምን የሰበኩት አረብ ስደተኞች ሲሆኑ ክርስትናንም ወደ አክሱም ያስገቡት ፍሬምናጦስ፣ አባ ሰላማ፣ አስቴ ብርሃን የሶሪያ ስደተኛም ነበሩ።
በአምስተኛው ክፍለ ዘመን በሰሜን ኢትዮጵያ ክርስትናን ለሕዝቡ የሰበኩት ዘጠኙ ቅዱሳን በሚል የሚታወቁ የሃይማኖት አባቶች ሁሉም የመካከለኛው ምስራቅ ስደተኞች ናቸው። እነዚህ ስደተኞች ወደ ሰሜን ኢትዮጵያ ተሰደው የመጡት እንደ አውሮፓ አቆጣጠር በ451 ከተካሄደው ቻልኬዶን ጉባኤ በኋላም ነበረ። ስደተኞቹ በሃይማኖት አባቶች አባ አፋጼ፣ አባ አሊፍ፣ አባ ገሪማ፣ አባ ጉባ፣ አባ ሊቃኖስ፣ አባ ጴንጤሌዋውያን፣ አባ ጸሐማ፣ አባ የማታና አባ ዘሚካኤል አረጋዊ ናቸው። አብዛኛውን ጊዜ ኢስላም ከስደተኞች ጋር ሲያያይዝ ክርስትናን ያስፋፉት ኢትዮጵያውያን እንደሆኑ አሊያም ክርስትና በአገሪቱ እንደተመሰረተ ተደርጎ ይቀርባል። የሙስሊም ስደተኞች ወደ ሀበሻ መምጣታቸውና ጥገኝነት ማግኘታቸው ከቆይታ በኋላም ኢስላምን ሰብከው ወደ ሀገራቸው መመለሳቸው ታሪክ እውነታም ቢሆን ኢትዮጵያውያን ሙስሊሞች ራሳቸው ተሰደው የመጡ የማስመሰል ስራም ተሰርቷል። አንዳንድ ክርስቲያኖችም ኢትዮጵያውያን ሙስሊሞችን በስደት እንደተቀበሉ ተቀብለናችሁ በማለት ሲናገሩ በካሴታቸው ተደምጠዋል። ይህም የታሪካችን ተራኪዎች ስራ ውጤት ነው። በተቃራኒው የኢትዮጵያ ታሪክ ክርስቲያናዊ ገጽታ ብቻ ጎልቶ እንዲታይም ተደረገ። ታሪክ ተብሎ የቀረበው የአገሪቱ ሙሉ ገጽታ ሊንጸባረቅ አልቻለም። የክርስቲያኑን የሰሜኑን ታሪክ ሲጽፍ ሙሉ ኢትዮጵያን እንደማይወክል እያወቁ የኢትዮጵያ ታሪክ በማለት ነው የሚገልጹት። የኢትዮጵያን ታሪክ ለሰሜኑ ብቻ መስጠት ስለ አገሪቱ ሲተረክም ሆነ ሲነገር ታሪክ የሚያወሳው የክርስቲያን አካባቢዎች ሰሜን ብቻ ናቸው። ደቡብና የሙስሊሙ አካባቢዎች ባላቸው ሀብት፣ ጠቃሚ ኢኮኖሚ ወዘተ እንጂ በታሪካቸው አይወሱም። ኢትዮጵያዊ መሆን ክርስቲያን መሆን የሚጠይቅ ሆነ። ኢትዮጵያዊነት የተሰጠው ትርጓሜ አንዱን ወገን ብቻ ታሳቢ ያደረገም ነበረ። ስለ አገሪቱም ሆነ ስለ መንግስቱ ሲነገር ሆን ተብሎ ከክርስትናና ከቤተ ክህነት ጋር ብቻ ይተሳሰር ነበረ። ከሕገ መንግስቱ አንስቶ መንግስታዊ መዋቅር ሁሉ ለኢትዮጵያ ሁሉ ሳይሆን በቤተ ክህነት ፍላጎት ስር የተቀፈደደም ነበረ።
اللهم صل على سيدنا محمد النبي الأمي وعلى آله وصحبه وسلم.
ህዝበ ሙስሊሙን ኢትዮጵያውያን ሙስሊሞች ሳይሆን በኢትዮጵያ የሚኖሩ እስላሞች እያሉ ነበረ የሚጠሩት። ይህን ያደረጉበት ምክንያት ኢትዮጵያውያን ሙስሊሞች በእንግድነት በአገሪቱ የሚኖሩ ባዕዳን ለማስመሰልና አገራዊ ስሜት ከውስጣቸው እንዲንጠፈጠፍ ለማድረግ በማለም ነበረ። ስለሆነም ሙስሊሙ ኢትዮጵያውያን ነኝ ወይ የሚል ጥያቄ ሲፈታተነው ቆይቷል። ያሳደረው ተጽዕኖ ቀለም አልነበረም። ሙስሊሙ በአገሪቱ ጉዳይ ታዛቢና የበይ ተመልካች አድርጎታል። በመጨረሻ አጼ ኃይለ ሥላሴ ክርስቲያናዊ መንግስት ውድቀት ማግስት ዘማች አብደላ ሐሰን አስጨናቂ እልፈት በሚል ርዕስ የቋጠረው ስንኝ ሙስሊሙ ኢትዮጵያዊነቱን እስከ መጠራጠር ደርሶ እንደነበረም ይገልጻል። ጽሑፉንም እንዲህ ይገልጻል። በተለይ እኛ እስላም የተባልነው ንጉሥ ሲወጣ ጥንቱን ያልታደልነው መኖር አስመርሮን ማሰቡ ከብዶን የመሞት የመኖር የአብዮት ልዩነት ሳይታወቀን ኢትዮጵያዊነትን ጠርጥሮ አይናችን ሌላ አገርን ሲመኝ ኖሯል ቀልባችን ሲል ይገልጸዋል። በአጠቃላይ ይህ ተግባራቸው የሙስሊሙን የአገር ውዴታ የሚፈታተን ተግባር ነበረ። የየትኛውም ዜጋ አገሩን መውደድ ማገልገልና ለእርሷ ሲል መስዋዕትነት መክፈል ይጠበቅበታል። እናም አገርን መውደድ አማራጭ ሳይሆን ግዴታም ነው። ብሶትና ጫና የአገር ውዴታን ሊፈታተን ቢችልም የጎበጠውን ማቅናት፣ የተበላሸውን ማስተካከል እንጂ አገርን መጥላት ግን ፈጽሞ አግባብ አይደለም። የሚገርመው አገር ወዳድ እንደሆኑ ሌት ተቀን እያወሱ ስለ ድንግል መሬቷ ወንዝና ሸንተረሯ እየዘመሩ የሕዝብ ማንነት ለመቀበል አለመውደድ ፈጽሞ የማይመስል ነው። ምክንያቱም አገር ማለት አፈሩና ተፈጥሮ ብቻም አይደለም። ዋናው የአገሪቱ ሕዝቦች ታሪክ፣ ባህል፣ ሃይማኖት፣ ማንነት ወደ መቀበል ነው። ዘመናዊ የታሪክ ጥናትና ምርምር ዘዴ ከከፍተኛ የትምህርት ተቋሞችን መስጠት ከጀመረበት ጊዜ ጀምሮ በተለይ ከ1983 ወዲህ በቂ ባይሆንም ታሪክን ዳግም ከማግኘትና በጸዳ መልኩ የማጥናት ሙከራዎች እየተደረጉም ናቸው። በተለይ የቀድሞ ስርዓት ናፋቂዎች ጫና ተጋፍጦ ከወገንተኝነት የጸዳ ታሪክ ለማቅረብ መሞከር አስቸጋሪ ነው። በመረጃና ምክንያታዊነት ነጻ ሆኖ የመወያየትና ባህል በከፍተኛ ትምህርት ተቋማት እንኳን ባልጎለበተበት ሁኔታ የታሪክን አቀራረብ ለማረም መሞከር ቀላል አይደለም። የኢትዮጵያውያን ታሪክ ለማስተካከል አንጻር ከፍተኛ ተግባር በመፈጸም ፕሮፌሰር ላጲሶ ጌድሌቦ ሊጠቀሱ ይችላሉ። ከሙስሊሙ ወገንም የሙስሊሙን ታሪክ ከማቅናት አንጻር አመርቂ ስራ በመስራትም ፕሮፌሰር ሁሴን አህመድ ተጠቃሽና ተመስጋኝ ናቸው። ከ1300 በኋላም እንኳ ያለውን ታሪክ ለመረዳት የአረበኛ የታሪክ ድርሳናት ወሳኝ ናቸው። ሆኖም አንዳንድ ግለሰቦች በአረበኛ ስለተጻፉ ብቻ መጽሐፍቱ ላይ አጉል ጥርጣሬ ለመፍጠር አልያም ያለ ምክንያታዊነት ውድቅ ሊያደርጉ ሲታትሩ ይታያሉ። ቋንቋው ገና ሲጠቀስ ኢስላም እንደተጠቀሰ አልያም እንደሰለሙ መቁጠር ፈጽሞ ስህተት ነው። አረበኛ ቋንቋ በኢትዮጵያ ከእስላማዊ ጋር ብቻ አይደለም የሚያያዘው። ክብረ ነገስታትን ጨምሮ በርካታ የኦርቶዶክስ ቤተክርስቲያን መጽሐፍ ከአረበኛ ወደ ግዕዝ የተተረጎሙ ናቸው። እስከ አጼ ኃይለ ሥላሴ ዘመን መንግስት ድረስ የኢትዮጵያ ኦርቶዶክስ ጳጳሳት አረበኛ ተናጋሪ አረቦች ነበሩ። አረበኛ ሲባል ኢስላም ወደ አእምሯቸው የሚመጣ በርካቶች ናቸው። በተቃራኒው በአረብ ስም ኢስላም ላይ ያላቸውን ጥላቻ ለማሳየት የሚሞክሩም አሉ። ታሪክን የምናጠናው ለመወቃቀስ፣ ቂም ለመያዝ አሊያም ጠላትነትን ለማስፈን አይደለም። ትናንት የበደሉትም የተበደሉትም አልፈዋል። በአንዱ ጥፋት ሌላው ተጠያቂ አይሆንም። ኢስላምም ይህንን ነው የሚያስተምረን። አላህ በቁርአን እንዲህ ሲል ነግሮናል። አንዲት ነፍስ የሌላውን ኃጢአት አትሸከምም። አልአንዓም 164። ዋናው ነጥብ ከትናንቱ ስህተት ተምረን ለተሻለ ሁኔታ መስራት ስንችል ነው። አድበስብሰን ካለፍን የማንማርባቸው በርካታ ነጥቦች ያልፉናል። በታሪካችን የታዘቡትን ሁኔታዎች በማረም በእኩል ተጠቃሚነት መንፈስ ለተሻለ ኢትዮጵያ መስራት ይጠበቅብናል። ዘመናዊ ሕገ መንግስታችንም መግቢያው ላይ መጪው የጋራ ዕድላችን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረም የጋራ ጥቅማችንን በማሳደግ ላይ በመሆኑም መቀበል ሲል በግልጽ አስፍሮታል። ታሪካችንን በሚገባ ያጠና ሰው የሚረዳው ሙስሊሞች ምን ያህል ፍዳቸውን ሲያዩ እንደነበር ነው። እንደሚባለው ተቻችለን ሳይሆን ሙስሊሞች ችለን ይኖር ነው። ያለውን ታሪካዊ እውነታ ሸፋፍኖ ማለፍ ጉዳቱ ከፍተኛ ነው። ሁሉም አውቆት እንዳይደገም ካልተጠነቀቀ የማይደገምበት ሁኔታም አይኖርም። እውነታውን ተጋፍጠን ትምህርት ልናገኝበት ይገባል። ከዘመነ ነጃሺ ቀጥሎ መቻቻል እንደነበረ ልንናገር የምንችለው ምናልባትም በጥቂቱ በአጼ ፋሲለደስ ዘመን ብቻ ነበረ። ኢትዮጵያውያን ኋላ ያስቀራት የመቻቻል እጦት እንጂ ሌላ አይደለም። ኃይለ ሥላሴን ጨምሮ ሁሉም ነገስታት በሙስሊሙ ጉዳይ ከመወጠር ውጭ ስለ ልማትና የአገር እድገት የሚያስቡበት በቂ ጊዜ እንኳን አልነበራቸውም። መቻቻልን አስመልክቶ ማስተማር የለብንም እያልኩ አይደለም።
اللهم صل على سيدنا محمد النبي الأمي.
ውድ አድማጮቻችን፣ የዛሬውን የታሪክና ባህል ዝግጅት አዘጋጅቼ ያቀረብኩላችሁ አወል ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اللهم صل على سيدنا محمد النبي الأمي